አንዴ በግዕዝ ሲሉ፣ በአማርኛ ሲሉ፣ በትግርኛ ሲሉ ሰዓቱ እየረዘመ ነው፣ ጊዜያችንን ይወስድብናል። ስለዚህ ሁሉም ነገር በግዕዙና በአማርኛው ይሁን ይሏቸዋል። እኔ ምን አለ ኦሮምኛ እንኳን ብችል ኑሮ በኦሮምኛ ብሰብክ የእግዚአብሔር ቃል ምን ችግር አለው? እንግዲያውስ ምን አሉ? እንደሱ ያስቸግሯቸው ቀላል ነው መፍትሄው። እንግዲያውስ አሉ፣ አንዱ እሁድ በአማርኛ ሰብካለሁ፣ አንዱ እሁድ በትግርኛ አደርጋለሁ። ስለዚህ በየፈለጋችሁበት ጊዜ ትመጣላችሁ ሲሏቸው በአማርኛ እንዲሆን የሚፈልጉ ሰዎች ትልቅ ቅሬታ፣ ተቃውሞ ፈጠሩ። ከናካቴው ትተዋቸው እሳቸውን እዚያ ቤተክርስቲያን ትተዋቸው ሌላ ቤተክርስቲያን ሄዶ የራሳቸውን ቤተክርስቲያን ከፈቱ። እኔ ያኔ የቤተ ክርስቲያኑ ቦርድ አባልነት ጠይቀውኝ ገና አልተቀበልኩም ነበር። ይህንን ጉዳይ ስሰማ ትልቅ የሚባሉ ሰዎች ይሄ ነውር ነው፣ በቋንቋ ተጣሉ፣ የሌላውን ቋንቋ ክብር አንሰጥም አሉ ተብሎ በህብረተሰቡ ላይ ትልቅ ጠብ የሚፈጥር ነገር እያደረጋችሁ ነው። በተለይ የእኛን ኢትዮጵያውያንን አንድነት መቀራረብ ለማይፈልጉ ሰዎች ትልቅ መሳሪያ ይሆናል። ተው። ይሄ እነዚህ ዋና የሚባሉት 10 የሚሆኑ ሰዎች በጋራም በተናጠል እየሄድኩ ለምኛቸዋል። ተው፣ ይሄ ነገር ጥሩ አይደለም። የኢትዮጵያውያን መቀራረብ፣ የኢትዮጵያውያን አንድ መሆን ለማይፈልጉ ሰዎች መሳሪያ እየሆናችሁ ነው እና አስቡበት አልኳቸው።
ኢትዮጵያ ውስጥ የምንኖረው ሰዎች አብዛኛው ክፉ ነገር ከዳያስፖራው አካባቢ ይመጣል ብሎ የሚያስቡ ብዙ ሰዎች አሉ።
I think እውነት ሳይኖር አይቀርም። እውነት ሳይኖር አይቀርም። በዚህ ከእሱ ጋር የተያዘ መሰለኝ አንድ ጊዜ አንድ ሰርግ ቤት ከወዳጅ ሰዎች ጋር አብረን እናወራለን። ያኔ ይሄ ቤተክርስቲያኑ የተከፋፈለበት ነበር እና አንድ በጣም ትልቅ የሆኑ ኢትዮጵያዊ ዲፕሎማት የነበሩ፣ ውጭ ጉዳይ ብዙ ዘመን የሰሩ ሰው ጋር አብሬ ቁጭ ብያለሁ። በዚህ ጉዳይ አነሳል እና እንዲህ አድርገው እንዲህ አድርገው እንዲህ መነኩሴ እንዲህ አድርገው ምናምን አሉ። እንዴ ትክክል አይደለም፣ ሁለቱም ቋንቋ እጠቀማለሁ ስላሉ ለምንድን ነው በትግርኛ ስለተነገረ ለምን ሰዎች ያኮርፋሉ ስላቸው ምን አሉ? እንዴ ይህ እኮ የፖለቲካ ጉዳይ ሆኖ ነው እንጂ በአሁኑ ጊዜ በኢትዮጵያ አማርኛ የማይናገር የማይሰማ ማን አለና አሉኝ። እኔ ደነገጥኩኝ። ጋሼ ያልኳቸው አንተ ነው የምላቸው ጋሼ እላቸዋለሁ በእድሜ ከእኔ እና ይቅርታ አድርጉልኝ ከአንተ ይህንን መስማቴ በጣም በጣም ደነገጥኩኝ። ከአዲስ አበባ 15 ኪሎ ሜትር ከአውራው መንገዱ ወጥተህ አታውቅም ማለት ነው። ያ ሁሉ አማርኛ ይችላል። እኔ ያልኩት ለምሳሌ ያህል እናቴ በሕይወቷ አማርኛ የሚባል ነገር ሰምታም አታውቅም፣ ተናግራም አታውቅም። ስለ ኢትዮጵያዊነቷ ግን ብትጠይቀኝ እንዲያውም ለእሷ ከእሷ ውጭ ኢትዮጵያዊ ያለም አይመስላትም። ኢትዮጵያውያን እኛ ነን ነው የምትለው። ሌሎች ይኑሩ አይኑሩም ደንታዋም አይደለም።
ዶክተር ፀሐዬ ተፈራ ከመዓዛ ብሩ ጋር የሚያደርጉት የአራተኛውን ሳምንት ቆይታ ታህሳስ 12 2017 ዓ.ም 9 ሰዓት ላይ በቅዳሜ ጨዋታ የእንግዳ ዝግጅታችን ይጠብቁን። ሸገር 102.1 የእናንተው ራዲዮ።